ያንዣብባል እንጂ አይዋጋም ካሳ፣ ወርደህ ጥመድበት ተሽምብራው ማሳ። የሀገራችን ሰው ሲተርት እኮ የእውነቴን ነው የምላችሁ ወኔ የሚሰጥ፣ ጀግና ጀግና የሚያደርግ፣ ሸነጥ የሚያደርግ ነገር አለው። በዛው ልክ ግን ለገባው ቀኔው በጣም ራስ ምታት፣ ጠንካራ የሚያደርግ፣ ብቻ ብዙ ነገር ያስተምራል። ያላችሁ ምንድን ነው? በሶፊያና በትና መካከል እንግዲህ ብዙ ሰፊ ልዩነት አይተናል። የአሁን ዘመን መቼም የእኛ ዘመን ነውር ጌጡ፣ ብልግና ጌጡ፣ ትልቅ የማይከበርበት ነው። እሱና እሷ ቢለያዩ ራሱ ቤተሰቦቿን ማክበር ነበረበት። እሷ መርቆ የሰጠህ አባቴ ማክበር ነበረብህ ብላለች። እውነት ነው። መርቆ የሰጠህን አባቷን ማክበር ነበረብህ። አሁን ግን ክብር የሚባል ነገር የለም። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት አላችሁ? የዜድ አለሙ ቻናል ቤተሰቦች በመላው ዓለም የምትገኙ ሰላማችሁ ብዝት ተተረፍ ይበል እያልኩኝ ዛሬ በአዲስ ቪዲዮ እና በአዲስ ነገር መጥቻለሁ። ቪዲዮውን በመጀመሪያ like እና share፣ subscribe አድርጉት፣ እንማማርበት። እኔም አንተም አንቺም ምን ላይ እንዳለን ለሁላችንም ትምህርት ሊሆነን ይገባል። ቪዲዮ ስናይ ዝም ብለን አይ ይሄ ነገር ተብሎ ብቻ ሰው ስላራገበው ብዙ ሰው ስላየው ብቻ አይተን ዝም ብለን ልንወጣ አይገባም። ለምን አንድ ሰው አንድ ቪዲዮ ታይ 12 ደቂቃ 13 ደቂቃ ነው የምናየው እና በዛ ውስጥ የህይወት ተሞክሮ፣ የህይወት ልምድ፣ ማህበራዊ ብቻ በህይወት ዙሪያ የሚሆን ነገር ነው ዞሮ እየተሰራ ያለው እና ያን ነገር ሁላችንም ዳሰስ ዳሰስ ልናደርግ ይገባናል እላለሁኝ። በመጀመሪያ ተውፊቅ በጣም ነው ያጠፋው። ለምን አላህ የሰተረለትን አይብ፣ አላህ የሰተረለትን ነውር እሱ በአደባባይ መጥቶ ሰው እንዴት ዚና ስሰራ ነው የኖርኩት ብሎ በዚህ ልክ እንዴት በዚህ ልክ ይዋረዳል? የመጀመሪያው ማለት ነው። የመጀመሪያው okay ቢሆን እንኳ አላህ ጋር መተሳሰብ አለ። አላህ ጋር እስቲግፋር ማድረግ አለ። ጊዜ ነበረው፣ ወቅት ነበረው፣ አላህ ሰጥቶታል። እና በአደባባይ መጥቶ ግን እንደዛ አምጥቶ ዝርግፍ ማድረጉ እንደው ለምን አስፈለገ? የምሬ ነው። እንደው ለምን አስፈለገ እንዴ? ነውር እኮ ነው፣ በጣም ነውር ማለት ነው። እሷ ግን ጨዋ ናት። ያን ያህል እንኳ ተብሎ ላላህ ብዬ ይቅርም ብያችኋለሁ፣ ግን ላላህ እሰጣችኋለሁ ብላለች። እውነቷን ነው። በነገራችን ላይ ማፍቀር ህመም አለው። ዝም ብሎ አሁን ሰው ፍቅር ፍቅር ሲባል ዝም ብሎ ነገር ይመስላል። ማፍቀር ህመም አለው የራሱ የሆነ። ልትታመሚ ነው። ፍቅር ውስጥ ተገባ እንዲህ ሰው ልትታመሚ ነው። ዝም ብሎ ኑሮ ብቻ አለ ብሎ ማሰብ ሞኝነት ነው። ልትታመሚም ጭምር ልትታመምም ጭምር ነው። ዘንድሮ ግን ልትታመም የሚለው ይሰራል እንዲህ እኔ እንጃ። እንዲህ አታነካኩኝ እናቴ ተውኝ። አለኩላህል ወደ ዋናው ነገር ስንገባ የአሁን ዘመን ትውልድ ነውር ጌጡ ነውር ጌጡ የምሬን ነው። ክብር የሚባል የሌለ ይሄ ትዳር ውስጥ እኮ ስትሆን ይሄ መጣላት መጋጨት ባልና ሚስት ያለ ነው። እንደውም የትዳሩ አንዱ አካል ግራ ጎኑ ነው መጣላት፣ ግራ ጎን ነው በነገራችን ላይ ትዳር ውስጥ ማለት ነው። ያንን ሁሉ ችሎ ነው ትዳር የሚኖረው፣ ትዳር የሚመራው፣ ህይወት የሚመራው። ግን ተጣሉ እሷና እሱ እሺ በስሱ ተለያየን ብሎ social media ላይ መጥቶ ያሰው ማሳወቅም የለበትም፣ ግዴታ አለበት እንዴ? ማናስሮ ገረፈው ይሄን ነገር ተናገር ብሎ የለበትም። እሺ እንናገርም ታለ ቀለል አድርጎ በቃ ተለያይተን አልተስማማንም፣ ተገናኝተን ነበር ተለያየን ማለት ይችል ነበረ። ግን እሱ በዛ ልክ ውርድ እንደው ዝቅጥ ብሎ እንደዛ ሲል አይነሮ። እሺ በዚህ መካከል ምንን አያችሁ? ምንን ታዘባችሁ? ይቺ ልጅ ከአንድ ጊዜ ሁለት ጊዜ ሙሉ ተጣላን ተለያየን እንዲሆን እየተባለ ሲባል ነበረ። ሲጀመር የቱንም ያክል YouTuber ብትሆኑ ማለት ነው ይሄ አልፎ ሌላ ሴት ጋር እየተጋጋጡ prank፣ እሷ ከአንድ ወንድ ጋር አድርጎ የምትሰሩ prank፣ የምሬ ነው። ትዳራችሁ የትም እንደው ከዚች ወደዚች ሄድ እንዲሆን እንጂ ከዛዛ አይሄድም። በተአምር ማለት ነው። በተአምር የሶፊ ህይወት የተበላሸው መች ነው? ማሪናን መሀል አድርገው አንድ አልጋ ላይ የተኙለት የዛ ጊዜ ሞቷለን። ያውቀዋለሁ። እኔ እኮ አውቀዋለሁ። ድሮ የሚሰማኝ አጥቼ ነው እንጂ የምሬ የዛ ጊዜ ያውቀዋለሁ ማለት ነው። እንዲህ ኧረ እስኪ አንተ ደግሞ ተስተካከል። ጉድ እኮ ነው። ቆይ አንድ ባለ ትዳር ሴትን ባሏ ሌላ ሴት ስንት ነገር ነው ሲያደርጉ ያየነው እነሱ ቢላሌኩም እዛ አይ prank ነው ስራ ስለሚሰሩ ነው። ባይሰራ ሻመጥ ጥንቅር ብሎ ይቀር። ሰላማት እንዲህ የምን አይነት ስራ ነው? ሶፊ ማርና ናት ማር የሚሏት ልጅ እሱ አይነት የምሰራውን ስራ ይችኛይቷን ሳ ነው ወይ? በመካከል ሲጀመር ሶስተኛ ወገን ተገባ። ወደዛም ወደዛም ማጋደል የማይቀር ነገር ነው እናቴ። ወይ ኧረ እንደው ጉዴ ፈላ ዘንድሮ እናቴ። አትግማሙ።
ስትሰሩ በስርዓት ስሩ። በእንደዚህ በትዳር ቀልድ ያመጣችሁ ገንዘብ ባናቱ ይተካል፣ ባይመጣ ጥንቅር ይበል። እንዴ በዩቲዩብ ነው እንዲህ ሁላ ትዳር ተኑሮ ህይወት ተኑሮ የተኖረው እናቴ ህይወት የተመሰረተው የ40 ዓመት የ60 ዓመት የትዳር አጋር እኮ የኖረው እንኳን ዩቲዩብ ይቅርና እናቴ ሬዲዮ ቤታቸው የለም ነበረ። ስለዚህ አሁን መታችሁ አንዷ ከአንዷ ጋር ልጠፍ ሄዲያ፣ አንዱ ከአንዱ ጋር ልጠፍ ሄዲያ ሲያስጠል ወላዚ። ተዛ ሲያዩ መጣና አሻሽቶ ስሙ ምናምን ተዛ prank prank። በህይወታችሁ ላይ prank የምትሰሩ እናንተ ናችሁ። ዛሬ ተመልካችን ለእንትን ለማለት፣ ገንዘብ ለማገኘት፣ audience ለመሳብ፣ ባይሳብስ ቢቀርስ በእንደዚህ አይነት ነገር የእውነት የሚዋደዱ ባለትዳሮች መቼም እዚህ social media ላይ የሚወደደውም እንደዚህ አጨብጫቢው ግርግር ነው እንጂ የምትፈልጉት ለቤተሰብ ክብር የሌለው፣ ለሚስቱ ክብር የሌለው፣ ለፍቅረኛዋ ክብር የሌለው እነዛ ሰዎች ናቸው ሲራገቡ የምናያቸውና ከፍ ስታረጓቸው እያየናቸው ያለውን እንጂ ማለት ነው። በክብር ዩቲዩብን የሚሰሩ ደግሞ ዩቲዩበሮች አሉ። በክብር የባል የሚስት ክብር የቤተሰብ ክብር አይተን በስርዓት እነሱ ሲሰሩ አይተናል። እናቴ ዩቲዩብን እነሱ ሲሰሩ አይተናል። እነሱ የአሁኖቹስ ታንዷ ጋር አንድ አይነት match ትለብስና መጣ፣ ታንዱ ጋር አንዱ ይመጣና ላስቀናሽ ብዬ ነው። እውነትን ነው። ተቀንቶ ተሙቷል። መቅናት እኮ አይደለም። በቃ ሄድ ያህል እኮ አንተ ሄድ ያህል አላስታሷ ዘንድ ተለያይተህ ሌላ ቤት ዘንድ prank ለማድረግ ብለህ እዛ አድረህ የመጣህ ጊዜ በቃ ሄድ ያህል እንዲህ ያርክ ቆጠረው፣ እንዲህ ያለህ እንዲህ አትቆጥረው። ኧረ ሰው ሁላ ጨካኝ ነው እናቴ። የመጨረሻ ጨካኝ፣ የጨካኝ ጥግ ማለት ይሄ ነው እንዴ! ከሌላ ሰው ጋር ተዛ ወደዚህ አታርገው በእኛ በሉ እናንተ በዘራችሁም አይድረስ እንደዚህ አይነት ነገር። የምሬን ነው። ወይኔ እናቴ አታስቆኝ እስኪ። ለማንኛውም ለሁሉም ነገር ተሶፊ ልንማር የምንችለው ሁላችንም እኔ የት ነው ያለሁት? ያፍቅረኛው ሴት ነው ባልዮ በየት መንገድ እየሄደ ነው? ለእኔ ያለው ክብር፣ ለእኔ ያለው ቦታ፣ ለእኔ የምር ከፍቅር በፊት ክብር ክብር ይቀድማል። ክብር ለክብራችሁ ሴቶች፣ ክብር ለክብራችን፣ ክብር ለክብራችሁ አባወሮቻችንም ማለት ነው። አለራስና ይዘህ ታከበራችሁ ታላከበራችሁ ማፊ ማፊ ክብር ሳያከብሩ መከበር አለ እንዴ? ለነገሩ ኧረ እስኪ አታነካኩኝ እናንተ እያወራችሁ ልታስገድሉኝ ነው መሰላችሁ። ለማንኛውም ቪዲዮን like እና share subscribe አድርጉት። እወዳችኋለሁ፣ አከብራችኋለሁ። Bye።